ድግሱ ሲያልቅ እንግዶቹ ይሄዳሉ። ከማንቸስተር ዩናይትድ ከፍተኛ ደሞዝን ስቀበል በጣም ደስተኛ ነበርኩ። አባቴም በዛ ወቅት ልጄ ሆይ ገንዘብን አታባክን፣ ድግሱ ሲያልቅ እንግዶቹ ይሄዳሉ፣ አንተ ብቻህን ትቀራለህ አለኝ። ችግር እስኪገጥመኝ ድረስ እነዚህን ቃላት አልገባኝም ነበርና ብዙ ጓደኞቼ በየጊዜው ይመጡ ነበሩ። ጓደኞቼ ግን እኔን ለማየት እንዳልመጡ አስተውል ነበር። በችግሬ ወቅት ግን አጠገቤ የነበሩ ሰዎች የቅርብ ቤተሰቦቼ ብቻ ናቸው። ይህ የህይወት ነው። ሚስቴ እንኳን ልክ ከእግር ኳስ ጨዋታ ስታገድና ዝናዬም ሲጠፋ ከኔ ራቀች። ሚስቴ ከኔ ጋር የነበረችው ለገንዘብና ለዝና ብቻ ነበር። ፖል ፖግባ። የፖል ፖግባ መልእክትም ነው። እጅግ አስገራሚ ምክርም ጭምርም ነው። በርካቶች ለገንዘብ ስል ከጎን እንደሚቆሙ ከቤተሰብ ውጪ ማለትም ነው። አጠቃላይ እንግዲህ ፍቅረኛው ሁላ ሚስት የነበረችው ጥላው እንደሄደች ጭምርም ነው የወጡት መረጃዎች የሚያሳዩት። እንግዲህ ሚስት ሲባል ሁሉም ሚስት አይደለችም፣ መልካም ሚስትም አለች። በዛው ልክ ደግሞ አብራ ሟች የሆነች ሚስት ማለትም ነው። በጣም በሚገርም ሁኔታ እንግዲህ አንዳንድ አሳዛኝ ክስተት ይገጥማል። ብዙ ጊዜ ዝነኛ የሆኑ ሰዎችን ደግሞ የሚገጥማቸው በቀላሉ ወጥመድ ውስጥ የሚወድቁትም በገንዘብ ምክንያት የሚያጠምዱ ሴቶች ናቸው። በጣም በሚያሳዝን ሁኔታ እንግዲህ በእንደዚህ አይነት ሁኔታም ጓደኞቹም ከጎኑ የነበሩትም እንደሸሹት ጭምርም ነው። እጅግ አሳዛኝ ነው። ሚኪ ታቦር ኢንፎ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።